ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው። ዛሬ በአዲስ ርዕስ ነው የመጣሁኝ ማለት ነው። ለ online business ዋናው የሆነውን ነገር Binance account፣ verify የሆነ Binance account እንዴት እንከፍታለን የሚለውን አሳያችኋለሁ። ምናልባት forex መስራት ብትፈልጉ፣ Bybit card ለማውጣት፣ ሌሎች ካርዶችን Master ካርዶችን ለማውጣት፣ international card ለማውጣት ብትፈልጉ የግድ መጠቀም ያለባችሁ ነገር ነው ማሳያችሁ ማለት ነው። እሱ ምንድነው? Binance ነው። Verify የሆነ Binance account እንዴት እንከፍታለን? እሺ፣ ቀጥታ Play Store ላይ Binance application ን ካወረዳችሁ በኋላ ቀጥታ ይሄ ይመጣላችኋል። "I'm new for crypto" ትሉታላችሁ። ከዛ ኢሜይል ታስገባላችሁ። ከዛ next የሚለውን ትጫናላችሁ ማለት ነው። ይኸው እዚህ ጋር መጣልኝ። ቀጥታ next እለዋለሁ። አሁን ለማንኛውም forex trading ሊሆን ይችላል፣ የማንኛውም ግብይት የግድ ይሄ ወሳኝ ነው ማለት ነው። ስለዚህ እንደምታዩት አሁን ላይ 00 balance ነው የሚለው። Complete ሳረግ ግን የሆነ 0.1 ምናምን something ዶላር ይሰጠኛል ማለት ነው። ያው complete አልሆነም። ስለዚህ verify identify እለዋለሁ። እዚህ ጋር ኢትዮጵያ የሚለው መጣልኝ። አሁን ፓስፖርት እና በ ID card ነው፣ በ national ID ነው ብዛት የሚሰራው እና እኔ የተጠቀምኩትኝ ፓስፖርቴ ነው። ስለዚህ continue እለውና ቀጥታ ፎቶ ማንሳት እችላለሁ። Upload ማድረግም ፎቶ ትችላላችሁ ማለት ነው። ያ ልክ እንደናንተ ምርጫ ነው። ስለዚህ ወይ national ID ም ይሰራል። National ID ማለት ፓስፖርት የሌላችሁ national ID፣ ግን ፓስፖርት ቢሆን more ተመራጭ ነው ማለት ነው። እኔ እንደምታዩት እዚህ ጋር ይሄው ፓስፖርቴን አስገባውለት ቀጥታ እዚሁ ጋር confirm ይለኛል ማለት ነው። ቀጣይ ደግሞ እሱ የሚያዝዛችሁን ፊታችሁን ታንቀሳቀሱለታላችሁ ማለት ነው። እዚህ ጋር እንደምታዩት ወደ ላይ ሲላችሁ ወደ ላይ፣ ወደ ታች ሲላችሁ ወደ ታች፣ አፋችሁን አበሉ ሲላችሁ እንደዛ በቃ እሱ የሚያዝዛችሁን ታደርጉለታላችሁ ማለት ነው። ስለዚህ አሁን እኔም የማደርገው ያን ነው። ፊት ለፊት ካሜራዬን ፊት ለፊት አፌን አ ሲለኝ ለዚህ ቻናል አዲስ ከሆናችሁ ብዙ የጥገና ቪዲዮዎች ይሰራሉ።
Open your mouth.
ከዛ በተረፈ እንደዚህ አይነት የኦንላይን ኮርሶች tip እሰጣለሁ ማለት ነው። Subscribe በማድረግ ቤተሰብ ይሁኑ። እሺ፣ እዚህ ጋር ስማችሁን ከነአያታችሁ አንደኛ፣ ሁለተኛ ደግሞ postal code ሲጠይቃችሁ postal code፣ ዓመተ ምህረት፣ የተወለዳችሁበትን ቦታ እሱን እሱን ታስገቡለታላችሁ ማለት ነው። እኔም እንደዛው ነው ያደረኩትኝ። Postal code ከሌላችሁ ደግሞ 000 መሙላት ትችላላችሁ ማለት ነው። ማለት ያላችሁበትን country postal code ነው የምትሞሉ። ነገር ግን እሱን ካላወቃችሁና ከሌላችሁ 000 መሙላት ትችላላችሁ ማለት ነው። ይኸው ልክ እንደምታዩት እዚህ ጋር እጽፍለታለሁ። ከዛ መጨረሻ ላይ continue ትላላችሁ ማለት ነው። Continue ያልኩትኝ አሁን እዚህ ጋር ምንድን ነው የሚለኝ? Under review ነው የሚለኝ። ራሳቸው ገምግመው verify ያደርጉልኛል ማለት ነው። ስለዚህ ከትንሽ ደቂቃ በኋላ መልሳችሁ ስታዩት verify ይላችኋል ማለት ነው። አሁን የኔ account ም በትክክል ተከፍቷል። የ verification center ይላል ቀጥታ ስከፍት ማለት ነው። ስለዚህ verify የሆነ Binance account አሁን ከፈትኩኝ ማለት ነው። ነገር ግን ቀጣዩ step ደግሞ እንዴት አድርጌ ከኢትዮጵያ ወደ Binance አስገባለሁ፣ ከኢትዮጵያ ባንክ ወደ Binance እንዴት አስገባለሁ የሚለው ነገር ነው ማለት ነው። ስለዚህ እሱን ደግሞ አሳያችኋለሁ። አሁን ቀጥታ የምታደርጉት ምንድን ነው? እዚህ ጋር እንግዲህ የተለያዩ crypto ዎች አሉ። Deposit ማድረግ ቀጥታ ከፈለጋችሁ buy with ETB ይላል፣ Binance Pay ይላል። እነዚህ አገልግሎቶች እኛ ጋር ስለሌሉ እኛ የምንጠቀም የትኛው ነው ማለት ነው? P2P የሚባለው፣ peer to peer የሚባለው ነው የምንጠቀመው ማለት ነው። ስለዚህ የተለያዩ crypto ዎች አሉ እንደምታዩት። P2P assist የሚለው ላይ ገብታችሁ buy የሚለውን ትነኩና P2P የሚለውን ትከፍቱታላችሁ ማለት ነው። ከዛ አሁን እዚህ ጋር በብዛት በቴሌብር በምናምን ያስመርጣችኋል። እኔ በቴሌብር ነው የመረጥኩኝ። 1000 ለምሳሌ ላስገባለት ማለት ነው። ከዛ place order እለዋለሁ። እዚህ ጋር እንግዲህ ምን አለ፣ view payment detail ስትሉት የምታስገቡለት ስልክ ቁጥር ይመጣላችኋል ማለት ነው። እና እዚህ ጋር system ኡ ስለሚይዘው እሱ ወደ እኔ ካላስተላለፈ በስተቀር የኔን ገንዘብ ማውጣት ስለማይችል ቀጥታ እዚህ ጋር ባለው ቁጥር አስገባለታለሁ። ወዲያው ሰውየው ደግሞ ገንዘቡን ወደዚህ ወደ Binance deposit ያደርግልኛል ማለት ነው። ስለዚህ P2P ማለት እሱ ነው። እኛ በቴሌብር እናስገባለታለን፣ እሱ ደግሞ በ USDT ወደ Binance account ኣችን ያስገባልናል ማለት ነው። እዚህ ጋር እንደምታዩት የሰውየው ስም አለ፣ ስልክ ቁጥሩ አለ። ስለዚህ ቀጥታ በቴሌብር transfer አደርግለታለሁ። Transfer ያደረጋችሁትን ብር ቀጥታ screenshot አድርጋችሁ ለሱ ትልኩለታላችሁ፣ እዚህ ጋር በምታዩት መንገድ ማለት ነው። Screenshot አድርጋችሁ ትልኩለትና እሱ ያስገባላችኋል ማለት ነው። ምናልባት ሳያስገባላችሁ ቢቀር ግን እዚህ ጋር ሪፖርት ማድረግ ትችላላችሁ። ቀጥታ እነሱ ያስመልሱላችኋል ማለት ነው። ምክንያቱም system ኡ አይለቅለትም እሱ ይሄን አይነት ግብይት ካልፈጸመ። ስለዚህ።